ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮቹን የሚያቸው ጋብዣችኋለሁኝ። ቪዲዮች ረዝም ያው በማፍጠኛ እዩዋቸው። ፍቺ ብቻ ስትፈልጉ ደግሞ ሌላኛውም ቻናል ያለ community ላይ share አድርግላችኋለሁ፣ Dream Interpretation የሚል፣ እሱንም subscribe አድርጉና ያው ፍቺ ብቻ ስትፈልጉ እሱን check አድርጉ። እዚህም ደግሞ መጀመሪያ አካባቢና መሀል መሀል ላይ አካባቢ አሉላችሁ ፍቺ የምትፈልጉ። ቀጥታ እንዲፈታ ግን ያው ከስር አስቀምጡልኝ አዲስ ቪዲዮ በለቀቅ ቁጥር ማለት ነው። እንደዛ አድርጉ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። ካልተፈታ ምናልባት ደግሞ እኔ ይፈታል ብዬ ነው የማስበው። ሶስት ቪዲዮ እዩና ከዛ ውስጥ ካጣችሁ ግን አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁ እንዳትረሱ፣ copy paste አድርጉ። እንደዛ አድርጉ፣ ይፈታል ሁሉ በተራው ማለት ነው። ወደ ህልም ፍቹ። RIG ቤት ሲፈርስ ምንድን ነው? ቤት መፍረስ ግጭት፣ አለመግባባት፣ ስምምነት አለመኖር ነው የሚያመላክተው እና ትንሽ ጥሩ አይደለም ቤት መፍረስ። ጸሎት አድርጊ፣ ክፉን ህልም ደጉን ህልም ብለሽ ጸሎት አድርጊ። ጥሩ አይደለም። ቃል ኪዳን ሰላም መቅዲ፣ ሰላም እንዴት ነሽ? እግዚአብሔር ይመስገን። ህልሜን ስለምትፈችልኝ አመሰግናለሁ። እሺ እናት፣ ዛሬ ደግሞ የሆነ ማቀው ልጅ እሱ ሳር እያጨደ እኔ ድንች ከመሬት ውስጥ ቆፍሬ እያወጣው ነበረ። ከዛ አባቴ ብለሽ ጥሪኝ ይለኛል። ከዛ ነጭ ቸኮላታ ሲያጎርሰኝ እና ውሃ ጠጪ ብሎ ሲሰጠኝ አየው። መቅዲ ፍችልኝ፣ እጠብቅሻለሁ። እሺ፣ አንደኛ ሳር ማጨድ ጤና ነው የሚያመላክተው። ድንች ቆንጆ ነው፣ ሲሳይ ነው፣ ጥሩ ነው የሚያመላክትሽ። ጣፋጭ ነገርም እንዳለ ሲሳይን ስለሆነ የሚያመላክትሽ በጣም ቆንጆ ነው። ውሃ እህል ውሃ ነው የሚያመላክትሽ እና በጣም ቆንጆ ነው። ኪያ ሰላም፣ በህልም የአከራይ ሰራተኛ እንጀራ ቀይ ስጋ ወጥ ስታኝ ስበላ እንጀራው የደረቀ ሆነብኝ እና አዲስ ጫማ ስቀጥል እና የተበጣጠሰ እንጀራ ከሱቅ ስገዛ አየሁ። እሺ፣ እንጀራ ስራንም በረከትንም ስለሆነ የሚያመላክተው መቆራረሱ መድረቁ ትንሽ ጥሩ አይደለም። ጸሎት አድርጊ። ስጋ ወጥ ደግሞ ሲሳይ ነው። እዚህ ጋር ያልሽኝ ግን አዲስ ጫማ ስቀጥል፣ አዲስ ጫማ ስራንም ባልንም ስለሆነ የሚያመላክተው ጫማ እኮ ነው ያልሽኝ። እዚህ ጋር ልነበብ ስላለኝ ነው። ግን እንጀራ መበጣጠሱ ምናምን ጥሩ አይደለም። ጸሎት አድርጊ። ኦል ግን ለምንድን ነው የማፈችልኝ? ግን ብዙ ጊዜ ፈተሽልኛል። በጣም ነው ህልም የማልመው። አንዳንዱን የምጽፍልሽ እኔም አንዳንዱ ፈታለው ካንቺ ለመጃለው። እሺ፣ አሁን እንደዛም አሪፍ ነው። ፍቺዎች ብቻም ስላሉ ቀለል ቀለል ያሉ ከሆኑ ከዛ ላይ እንትን ማድረግ ትችላላችሁ። ብታዳምጧቸው ራስ ለመፍታትም ይሆናል። ሁሉንም ብታዳምጡ መልካም ነው፣ ራስ ለመፍታትም ስለሚሆን ማለት ነው። እሺ እናት፣ ግን እያየው አልፌ አይደለም። ምናልባት ከተዘለለ ያው ደግማችሁ ላኩልኝ፣ እንደዛ አድርጉ። @SAR ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። በህልም ትምህርት ቤት መሰለኝ ያለሁት በማዳበሪያ ትኩስ ጎመን ሰው ይዞ ይሸጥ ነበረ። ከዛ እኔም የምፈልገውን ጎመን ወሰድኩኝ። ከዛ አንዲት ቀይ ሴት እኔ ተከተይኝ ጎመኑን ማጠብ አለብሽ አለችኝ። ከዛ ቧንቧ ጋር ስሄድ ትንሽ ቀይ ልጅ አብራኝ ትሄዳለች። እሷም አስቀምጪ ጎመኑን ማጠብ ጀመርኩ። ሳጥብ ግን ቀይዋ ሴት እያየች ነበረ። ከዛ ካጠብኩ ከወሰድኩ ቦታ ልመልስ እየሄድኩኝ ነቃው እና አቡነ ጨጌ ከዛ እርጥብ ቄጤማ ከዛን እኔ ቶሎ ብዬ ቄጤማ አድርሺ አለች።
ከዛ ወደ ቤት እሺ እዚህ ጋር እየሄድኩ ነቃው። ሌላ ደግሞ እናቴ ጋር ሆነን ስዕል አድኖ ገዛን የኪዳነ ምሕረትና አቡነ ጨጌ፣ ከዛ እርጥብ ቀጤማ፣ ከዛ እኔ ቶሎ ብዬ ቄጤማውን አድርሼ አለች። ከዛ ወደ ቤት እየሄድኩ መንገድ ላይ ወገቤ አመመኝ፣ ግን እያመመኝ ቢሆን ቄጤማውን በደንብ ይዤ ስሄድ የድሮ ጓደኞቼ አገኘሁኝ። ከዛ ሰላም አልኳቸው። ወገቤን እያመመኝ ድልድይ ደረስኩኝ። ከዛ ተሻግሬ ወደ ቤት ከገባሁ ምንድን ነው ችለኝ በጣም አበዛውብሽ መሰለኝ፣ ይቅርታ፣ ችግር የለውም። እሺ አንደኛ ትምህርት ቤት ከህይወት የምትማሪያቸው ብዙ ነገሮች እንዳሉ የሚያመላክትሽ ነው። ከህይወት የምትወስጃቸው ትምህርቶች እንዳሉ ግን ጎመን ግን ጥሩ አይደለም፣ መከራ ስለሆነ ማለት ነው። ጎመን ያቺ ቀይ ሴት በእመቤቴ ትመሰላለች። እጠቢው አለችሽ፣ አጥበሽ የነበረበት ልትመልሽ እየሄድሽ ነው ያየሽው። ያው ጸሎት አድርጊ፣ ጎመን መከራ ስለሆነ ጥሩ አይደለም። ጸሎት አድርጊ። ህፃናት ልጅ ማይ መንፈስ ቅዱስ ሲሳይን ስለሆነ የሚያመላክተው ቆንጆ ነው። ያቺ ቀይ ሴት በእመቤቴ ነው የምትመሰለው፣ እየመራችሽ ነው። በጣም ቆንጆ ነው። ሌላኛው ደግሞ አቡነ ጨጌ እርጥብ ቄጤማ ላደርስ ነው ያልሽው። ያው ብትሄጂ መልካም ነው። ታቦቱ ጠርቶሻል። በተጨማሪ ደግሞ ቀጤማ ጤናን ነው የሚያመላክትሽ፣ ጤናን ነው የሚያመላክተው። ከዛ ደግሞ ድልድይ ስትሻገሪ ነው ያየሽው፣ መጪ አስደሳች ነገር በህይወትሽ እንዳለ ነው የሚያመላክትሽ። ትንሽ የሆነ ከህይወት የምትወስጃቸው ትምህርቶች ቢኖሩ፣ ትንሽ አስቸጋሪ ጊዜ ቢኖር፣ ከዛ ግን አልፈሽ ጥሩ መልካም ጊዜ ደግሞ ሊመጣ እንደሆነ የሚያመላክትሽ ነው። ስለዚህ ጥሩ ነው። ጸሎት አድርጊ። ኢየሩሳሌም መቅዲ እንዴት ነሽ? እግዚአብሔር ይመስገን። ህልሜን ፍችልኝ ምርቃቴ ነው መሰለኝ። የመመረቂያ ጋውን አርጌ 4 ኪሎ ይመስለኛል ከጓደኞቼ ጋር ትንሽ ዞር ዞር እንልና አንድ ቦታ ላይ ቆመን እኔ ግን ቁጭ አልኩኝ። በአካባቢው ብዙ ሰው አለ እና ባለንበት ሁኔታ እያወራን የበፊት ፍቅረኛ የመጣ። እኔ ከጓደኞቼ መሀል ነው የተቀመጥኩት። እሱ ግን እነሱን ሰላም ብሎ እኔን ሰላም ሳይለኝ አለፈኝ። ባላይ የሆነ አብሮን ፊት ለፊት ቆመ። ምን ሆኖ ነው እያልኩኝ ጓደኛው መጣ። እሱም ሰላም ብላቸው ቆመ። እረ እኔ አልታይም እንዴ አልኩ። ማንም መልስ አልሰጠኝም። ጓደኛው የሆነ ነገር ስጪኝ ደቂቃ ነው የቀረሽ አለኝ። ምን እንደሆነ እንጃ። ከዛ እኔ ኧረ ሰላም ሳትለኝ ለመጠየቅ አወራሁኝ አልኩ። ሁሉም ሰው ሳቀ። ደቂቃ አለቀ መሰለኝ። ራሴን የቤታችን በር ላይ አገኘሁት። ሌሊት ላይ ነው። የሰንበት ትምህርት ቤት ዩኒፎርም እያጠፍኩ ነው፣ ግን ለምን ሰላም አላለኝም እያልኩኝ እያሰብኩ ነበረ። በር ላንኳኳ አልኩኝና ተኝተዋል እንዳልቀሰቅሳቸው አልኩኝና ቁልፉን ከሚቀመጥበት ቦታ አወጣሁ። ግን በዚያ ሌሊት እንዴት ብቻዬን ሆኜ ቆምኩ አልኩ። ቶሎ በሩን ከፍቼ ገባሁ። ቤቱ ጨለም ብሏል። እህቴ ቁጭ ብላ አንድ እግሯን ወደ ላይ ሰቅላ ተኝታለች። ደንግጬ እግሯን ነካ ሳረጋት እናቴ የተነሳች እንደዚህ አምራት ነው የተኛችው አለች። እህቴ ዩኒፎርም ትላልቁን ይዛ ነበረ። ዩኒፎርም ትላልቁ ነበረ። አንዱን ስጭኝ አልኳት፣ ሰጠችኝ። ቡፌ ውስጥ ለምን እንደሆነ አላቅም ገባሁ። ሁለት ደርዘን አዲስ ብርጭቆ አየሁ። አንደኛው የሻይ ብርጭቆ ነው እና አንድ ፍሬ የለውም። የት ሄደ ነው? ወንድሜ ሻይ ጠጥቶበት ነው። ልጠይቃቸው የት እንዳለ ስል ባነንኩ። መቅዲ ስለበዛሁብሽ ይቅርታ። ችግር የለውም። ትምህርት ቤትን በአጠቃላይ ማየት ከህይወት የምንማራቸው ትምህርቶች እንዳሉ የሚያመላክት ነው። ያው መመረቅሽ ከህይወት የምትወስጃቸውን በአግባቡ እንደምትወጫቸው የሚያመላክትሽ ነው። ሌሎች ጓደኞችሽ ሲስቁ ምናምን ማየትሽ የሆነ የሚያዝኑበት ያዘኑበት ወይም የሚያዝኑበት ነገር እንዳለ የሚያመላክት ነው። ከዛ ደግሞ ያው ወጥተሽ ወደ ቤት ስትመጪ በር ላንኳኳ ነው ያልሽው። የተዘጋ በር ከሆነ ትንሽ እንትን አይደለም፣ ጸሎት መጸለይ ያስፈልጋል። ልብስ ማጣጠፍ ጥሩ ነው። ልብስ ጸጋም ስለሆነ የሚያመላክተው። በጣም ቆንጆ ነው። ማስተካከል በጣም ቆንጆ ነው። ሌላኛው ግን በር የተዘጋ ከሆነ ጸሎት አድርጊ። በር መዘጋት ያለምንም ግንኙነት ብቻ መቅረት ወይም ደግሞ እንቅፋት የሚሆንብሽ ነገሮች እንዳታረጊ፣ እንቅፋት የሚሆንብሽ ነገር እንዳለ የሚያመላክት ስለሆነ መጸለይ ይኖርብሻል ማለት ነው። ሌላኛው እህትሽ ወደ ላይ አንድ እግሯን ወደ ላይ ሰቅላ ተኝታ፣ ጨለማ ትንሽ ጥሩ አይደለም። ያው ጥሩ ያልሆኑ ጊዜያትን ስለሆነ የሚያመላክተው፣ እንደገና ደግሞ ያው ትንሽ ወደ ጥሩ ያልሆነ እንትኑ ስለሚያመዝን ጨለማ ጥሩ አይደለም። በአጠቃላይ እሷ ዩኒፎርም ለብሳ ነው ያልሽው። መለያ፣ የራሷ የሆነ መለያ እንዳላት ነው የሚያመላክትሽ። የራሷ የሆነ መገለጫ እንዳላት ነው የሚያመላክተው። ሌላኛው ብርጭቆ ያው ሰው ነው፣ እቃ ሰውን ስለሆነ የሚያመላክተው አንዱ መጥፋቱ ትንሽ እንትን አይደለም። ያው ሰው ነው፣ በአጠቃላይ ሰው ነው የሚያመላክተው እቃ፣ ብርጭቆም እንደዛ ማለት ነው። ስለዚህ ያው መጥፋቱ ጥሩ አይደለም። ወንድምሽ ሻይ እንደጠጣበት አላየሽም አይደል? ጠፍቶ ብቻ ነው የታለ ብለሽ የግምትሽ ነው ያልሽው። ሻይ ሲጠጣ ካየሽ እንኳን ከችግር መላቀቅን ነው የሚያመላክተው። ግን ግምት ከሆነ ግን ያው መጥፋት ትንሽ ጥሩ አይደለም። እቃ ሲጠፋ ያው ሰው ስለሆነ እቃ ማለት ነው። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰቡን like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰቡን ቪዲዮቹን የሚያቸው ጋብዣችኋለሁኝ። ለዛሬ ይሄን ይመስላል። መልካም ጊዜ።